ሰላም ጤና ይስጥልኝ። ኒና ነኝ። እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። ቻናሌን ወዳችሁ ያው ፈቅዳችሁ subscribe አድርጋችሁ ቪዲዮ ስለምትመለከቱ አመሰግናለሁ። ዛሬ እንዴት በቀላሉ በቤታችን ውስጥ castor oil ወይ ደግሞ የጉሎ ዘይት እንዴት እንደምናዘጋጅ አሳያችኋለሁ። እውነት ለመናገር በጣም ቀላል ነው አልላችሁም፣ ትንሽ አድካሚ ነው። ምክንያቱም የእውነት ያደክማል። ግን finally መጨረሻ ላይ result ኡን ስታዩት በጣም ደስ ይላችኋል። በዛ ላይ ደግሞ ኢትዮጵያ ውስጥ የጉሎ ዘይት በጣም ውድ ነው። የ Jamaican castor oil እንኳን አሁን ላይ የውጭ እንቅስቃሴን በኮሮና ምክንያት ውስን ስለሆነ ከ1,000 ብር በላይ ይሸጣል እንደ ቦታው። እኔ የመጨረሻ ጊዜ ሳቅ 800 ነው። አሁን ፋርማሲ ላይ ከ1,000 ብር በላይ ይሸጣል። ግን ለምን እኛ 1,000 ብር እናወጣለን? ጉሎ ሀገራችን ላይ በጣም በየቦታው የሚበቅል ነገር ነው። እግዚአብሔር ጊዜውን ሰጥቶን ይሄንን የምናገኝ ከሆነ፣ የምንሰበስብ ከሆነ ቤታችን ውስጥ ማዘጋጀት እንችላለን። ሌላው ደግሞ የጉሎ ይሄ ፍሬው ለምጣድ ማሰሻነት፣ ለምጣድ ማሟሻነት ተብሎ ይሸጣል። ይሄ የጉሎ እንትኑ ፍሬው ራሱ ማለት ነው። ስለዚህ እናንተ አነስተኛ ምሳሌ እኛ ሀገር ናዝሬት ላይ ዠቅ ያለ የሚባል ቦታ አለ። እዛ ሄደን በቀላሉ ማግኘት እንችላለን። እኔ ይሄንን አጋጣሚ ልክ እንደዚህ ለምጣድ ማሟሻነት ይዘውት ካገኘሁበት ከምሸጥ ሴት ላይ ነው ያገኘሁትና የገዛሁትኝ። እና አወጣጡ ይሄንን ይመስላል ማለት ነው። Step by step ሁሉን ነገር አስቀምጬላችኋለሁኝ። እስከ መጨረሻው ተከታተሉ። እኔ በሁለት መንገድ ነው ያወጣሁትኝ። አንደኛውን መንገድ እና ሁለተኛውን መንገድ እንዴት እንደሆነ አሳያችኋለሁ። እስከ መጨረሻው ይሄን ቪዲዮ ተከታተሉ። አመሰግናለሁ።
መጀመሪያ ላይ እንደዚህ ልክ አረፋ ሲሆን ይሄ አረፋ አረፋውን ቀስ እያላችሁ ማውጣትና በሌላ እቃ ላይ ለይቶ ድጋሚ ማንተክተክ ነው። እዚህ ይሄኛው ላይ ምንድነው፣ አረፋውን ብቻ እንደዚህ ጫፍጫፉ ላይ እንዲቀስ ይላል፣ እንደ ዘይት ነገር ይታያል። እሱን ቀስ እያላችሁ እያወጣችሁ እያወጣችሁ ለብቻ ስታንተከትኩት oil ኡን ቶሎ ታገኙታላችሁ። ለእኔ የተሻለኝ ይሄ ነው። ሁለተኛው ደግሞ እስከ መጨረሻ እንዲህ እስኪንተከተክ፣ እስከ መጨረሻ ተንተክትኮ ምጥጥ አድርጎ ድርቅ ካለ በኋላ ልክ በጨርቅ አድርጌ እንደጨመኩትኝ ወይም ደግሞ በነጠላ ቅዳጅ አድርጎ መጭመቅ ይቻላል። በሁለት መንገድ፣ እኔ በሁለቱም መንገድ ተጠቅሜዋለሁኝ። በነጠላ ቅዳጅም ጨምቄያለሁኝ። በዚህ አረፋውንም እያወጣሁ አንተክትኬያለሁ። እውነት ለመናገር ሁለቱም ጊዜ ይወስዳል። ግን የሚሻለው አረፋውን ከላይ ከላይ እያወጣን ድጋሚ በሌላ በጎን ማንተክተክ ነው። Short cut ነው። እሱ ተመችቶኛል። ሌላው ደግሞ ልክ castor oil እንደነገርኳችሁ በጣም ውድ ነው እዚህ ሀገር ላይ መግዛት። እኔ ግን ወደ እኔ ስገምት የ600 ብር የሚሆን አውጥተናል እና ከጓደኛዬ ጋር ነው የተካፈልኩትኝ። አልወሰድኩኝም። እንዲህ ለመቀላቀል ይሆናል። እና በነገራችን ላይ ብዙ እንዲህ የጉሎ ዘይት ወይ I mean የጉሎ ፍሬ የምታገኙ ከሆነ እንደዚህ በቀላሉ ቤታችሁ የጉሎ እንትን እያላችሁ እየሰራችሁ መሸጥም ማከፋፈልም ትችላላችሁ ብዬ ነው የማስበው። በጣም አዋጪ ስራ ነው እውነት ለመናገር እንደ ስራ ለያዘው ሰው ማለት ነው። በብዛትና በጥራት ማቅረብ ትችላላችሁ እንደ ስራ ይዛችሁ። እኔ ግን ለራሴ የምትበቃኝን ያህል የጉሎ ዘይት አውጥቻለሁ። እግዚአብሔር ይሄን በሰላም ያስጨርሰኝ። ይሄንን ስጨርስ ደግሞ እንዲሁ የጉሎ ዘይት እያወጣሁኝ እጠቀማለሁ ብዬ አስባለሁኝ። በሚቀጥለው ደግሞ የሌላ አይነት የዘይት አወጣጥ እንደማሳያችሁ ተስፋ አደርጋለሁኝ። ኢትዮጵያ ውስጥ ላለ ሰው ትንሽ ያስቸግራል፣ እውነት ነው። እዛ በቀላሉ ልንገዛ እንችላለን። አረብ ሀገር ግን ኢትዮጵያ ውስጥ ላለ ሰው ማግኘት፣ ገንዘቡን ማግኘት በራሱ ይከብዳል። እቃውንም ደግሞ ማግኘት በራሱ ይከብዳል። እንደዚህ ግን እያደረግን ራሳችንን በራሳችን እንደ አቅማችን መጠቀም እንችላለን ለማለት ለማሳየት ያህል ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው።